ሰላም ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዜናችን ከምናያቸው ውስጥ የቤት ባለቤቶች ከቤቶች ልማት ኮርፖሬሽን ጋር በያዙት የሽያጭ ውል ከዛሬ ጀምሮ እስከ ጥቅምት 30 ወደ ቤታቸው እንዲገቡ ስለማስጠንቀቁ፣ በኢትዮጵያ ንግድ ባንክ የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ መጨመሩ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጸመውን ግድያ በልዩ ሁኔታ እየተከታተልኩ ነው ስለማለቷ፣ በኢትዮጵያ በግጭት ሳቢያ የወንጀል ድርጊቶች እየጨመሩ መምጣታቸውን የአሜሪካ አምባሳደር ስለመናገራቸው፣ ከውጪ ደግሞ በታዋቂው ጂዳ ዓለም አቀፍ የገበያ ማዕከል ላይ የተከሰተው የእሳት አደጋ ከፍተኛ ውድመት ስለማድረሱ፣ ሩሲያ በሚቀጥለው የጎርጎሳውያን ዓመት 2025 ለመከላከያ የምትመድበው በጀት ሩሲያ በሚቀጥለው የጎርጎሳውያኑ ዓመት 2025 ለመከላከያ የምትመድበውን በጀት በ23% ስለማሳደጓ የሚሉት ይገኙበታል። ወደ ዝርዝር ዜና። ከዛሬ ጀምሮ እስከ ጥቅምት 30 2017 ወደ ቤታችሁ ግቡ። ይህ ካልሆነ የሽያጭ ውሉ እንዲቋረጥ ተደርጎ ቤቱን ለሌላ ዕድለኛ እናስተላልፋለን ያለው የቤቶች ልማት ኮርፖሬሽን ነው። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤቶች ተጠቃሚዎች በዕጣና በጨረታ እያስተላለፈው የቤት ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብሏል። በሕጋዊ መንገድ ውል የተያዘባቸው ቤቶች ለሕገወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ፣ የቤት ባለቤቶች ኮርፖሬሽኑ ጋር በያዙት የሽያጭ ውል ከዛሬ ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ወደ ቤታቸው እንዲገቡ አስጠንቅቋል። በተባለው ጊዜ ውስጥ ወደ ቤቱ የማይገባ የቤት ባለቤት የሽያጭ ውሉ በሕግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ ዕድለኛ እናስተላልፋለን ሲልም ገልጿል። ንግድ ባንክ በምሰጣቸው አገልግሎቶች ላይ የማስከፍለው ክፍያ ተጨማሪ እሴት የተጨመረበት ይሆናል ሲል ገለጸ። የኢትዮጵያ ንግድ ባንክ ከዛሬ መስከረም 21 ቀን 2017 ዓ.ም ጀምሮ በምሰጣቸው የባንኩ አገልግሎቶች ላይ ደንበኞቹ የሚከፍሉት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የተጨመረ መሆኑን ደንበኞቼ ሊያውቁት ይገባል ሲል ገለጸ። ባንኩ ተጨማሪ እሴት ታክስ እያስከፈለ የሚገኘው መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ መሰረት መሆኑን አመላክቷል። ባንኮች በሚሰጣቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል መንግስት ባሳለፍነው ዓመት መጨረሻ አዋጅ ማውጣቱን ያወሳው ንግድ ባንክ ይህንን የተጣለውን ግዴታ ለመወጣት በሚል ከዛሬ መስከረም 21 ቀን 2017 ዓ.ም ጀምሮ በክፍያዎቹ ላይ የተጨማሪ እሴት ታክስ በመጨመር ደንበኞቹን እንደሚያስከፍል አስታውቋል። በአረጋዊው መልአከ ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው ላይ የተፈጸመውን አሰቃቂ ግድያን በልዩ ሁኔታ እንደሚከታተለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት አሳውቋል። በምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ከ1976 ዓ.ም ጀምሮ ለ41 ዓመታት ያክል ከድቁና እስከ ደብር አስተዳዳሪ ድረስ በትህትና ሲያገለግሉ የቆዩት መልክዓ ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ መገደላቸው ይታወቃል። ግድያው ማንነታቸው ለጊዜው አልታወቀም በተባሉ ኃይሎች መፈጸሙን የምስራቅ ሸዋ ሀገረ ስብከት ዋቢ በማድረግ ያመለከተው ጠቅላይ ቤተ ክህነት ግድያው በግፍና በአሰቃቂ ሁኔታ የተፈጸመ ነው ብለዋል። ጠቅላይ ቤተ ክህነት በዚህ አሰቃቂ ግድያ ሕይወታቸውን ባጡ የቤተ ክርስቲያን አገልጋዮችና ቤተሰቦቻቸው የተሰማውን ሐዘን ገልጿል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የደረሰውን አስደንጋጭ ሐዘን ከሰሙ ጊዜ ጀምሮ ጉዳዩን በልዩ ትኩረት እየተከታተሉት ይገኛሉ ብለዋል። በኢትዮጵያ በግጭት ሳቢያ የወንጀል ድርጊቶች እየጨመሩ መምጣታቸውን የአሜሪካ አምባሳደር ተናገሩ። በኢትዮጵያ ግጭት ባለባቸው አካባቢዎች የወንጀል ድርጊቶች እየጨመሩ መምጣታቸውን በኢትዮጵያ የአሜሪካ አምባሳደር ኢርቪን ማሲንጋ ተናገሩ። ኢትዮጵያ የገጠሟት ግጭቶች ካስከተሏቸው ዳፋዎች ለማገገም ዓመታት ሊወስድባት እንደሚችልም አምባሳደሩ ገልጸዋል። አምባሳደር ማሲንጋ ይህን የተናገሩት የአሜሪካ ተራድኦ ድርጅት ዩኤስኤድ በኢትዮጵያ ምክክርና ሰላምን ለመደገፍ ላለፉት 5 ዓመታት ተግባራዊ ሲደረግ የቆየውን ፕሮጀክቶች መጠናቀቂያ መርሃ ግብር ላይ ባሰሙት ንግግር ነው።
በአዲስ አበባው ሸራተን ሆቴል በተካሄደው በዚህ መርሃ ግብር ላይ ፕሮጀክቱ ተግባራዊ በተደረገባቸው ዓመታት ያጋጠሙ ስኬቶችና ተግዳሮቶች ላይ ያተኮረ የፓናል ውይይቶች ተካሂደዋል። የመርሃ ግብሩ ቁልፍ ተናጋሪ የነበሩት የአሜሪካው አምባሳደር በኢትዮጵያ ከ10 ዓመታት በፊት ለተከታታይ ዓመታት ይመዘገብ የነበረው የኢኮኖሚ እድገት ባለፈው የፈረንጆቹ 2023 ዓመት መቀነሱን አስረድተዋል። ለዚህ የኢኮኖሚ መቀዛቀዝ በሀገሪቱ ያለው ግጭት ዋነኛ ሚና መጫወቱንም አስገንዝበዋል። ግጭት በሕፃናቶች ላይ የሚያስከትለው ተጽዕኖ ከፍተኛ መሆኑን የተናገሩት አምባሳደር ማሲንጋ ለዚህም በማሳያነት በአማራ ክልል የትምህርት መስተጓጎል ተማሪዎችን አንስተዋል። የተባበሩት መንግስታት ድርጅት በቅርቡ ባወጣው ሪፖርት በክልሉ በግጭት ሳቢያ 4.1 ሚሊዮን ተማሪዎች ከትምህርት ገበታ ውጪ መሆናቸውን ማሳወቁን አምባሳደሩ ጠቅሰዋል። ወደ ውጭ ዜና ስናልፍ፣ በሳውዲ አረቢያ ጂዳህ ከተማ ከሚገኙ ትልልቅ ገበያዎች አንዱ በሆነው በጂዳህ ዓለም አቀፍ የገበያ ማዕከል ላይ ከባድ የሆነ የእሳት አደጋ መከሰቱ ተሰምቷል። በጂዳህ ከተማ የመዲና መንገድ በተባለው ስፍራ የተከሰተውን ከባድ እሳት ለመቆጣጠር ከ20 በላይ የእሳት አደጋ መከላከያ ክፍሎች ጥረት ቢያደርጉም እሳት አደጋው ከፍተኛ ውድመት ማድረሱ ነው የተገለጸው። የእሳት አደጋው በትላንትና ዕለት መከሰቱን የተገለጸ ሲሆን እሳቱን ለማጥፋት ጥረት ሲያደርጉ የነበሩ ሁለት የእሳት አደጋ ባለሙያዎች በአደጋው ሕይወታቸው ማለፉ ተገልጿል። እሳቱ ከ12 ሰዓታት በኋላ በቁጥጥር ስር ሊውል ቢችልም በአደጋው ብዙ ሱቆችና ድንኳኖች ከፍተኛ ውድመት እንደደረሰባቸው ተጠቁሟል። በአደጋው በገበያ ማዕከል ውስጥ የነበሩ ብዛት ያላቸው ሱቆችና ድንኳኖች ቢወድሙም እሳቱ በተከሰተበት ወቅት ግብይት ላይ የነበሩ ሰዎች ባለመኖራቸው በሰዎች ላይ ተጨማሪ ጉዳት እንዳይደርስ ማስቻሉ ተጠቅሷል። 40 ዓመታትን ያስቆጠረው የጂዳህ ዓለም አቀፍ ገበያ በጂዳህ ከሚገኙ ጥንታዊ የገበያ ማዕከሎች ዋነኛው እንደነበር የዘገበው የሳውዲ ጋዜጣ ነው። ሩሲያ በሚቀጥለው የጎርጎሳውያኑ ዓመት 2025 ለመከላከያ የምትመድበው በጀት በ23% ሩሲያ በሚቀጥለው የጎርጎሳውያኑ ዓመት 2025 ለመከላከያ የምትመድበው በጀት በ23% እንዳሳደገች ከሀገሪቱ የወጡ መረጃዎች ያመላክታሉ። በሀገሪቱ ምክር ቤት እንዲጸድቅ የተዘጋጀውን የበጀት ረቂቅን ጠቅሶ ሮይተርስ እንደዘገበው በቀጣዩ ዓመት የመከላከያ በጀት ወደ 13.5 ትሪሊየን ሩብል ወይም ወደ 145.3 ሚሊዮን ዶላር ከፍ እንዲል ተደርጓል። ይህም እየተገባደደ ካለው ዓመት ጋር ሲነጻጸር በ23% ብልጫ አለው። የሩሲያ የፋይናንስ ሚኒስተር አንቶን ሲሊያኖቭ እንደተናገሩት የበጀት ድልድሉ ከፍ እንዲል የተደረገው እሳቸው ልዩ ወታደራዊ ተልዕኮ ያሉት በዩክሬን ላይ እያካሄዱት ያለው ጦርነት ቅድሚያ የሚሰጠው ስለሆነ ነው ብለዋል። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።